እንደምን ዋላችሁ ተመልካቾቼ። በዛሬው ዕለት ደግሞ ይዤላችሁ የቀረብኩት የኪሮሽ ስራ፣ ከኪሮሽ ዳንቴል ስራ፣ በኪሮሽ ዳንቴል ስራ እንዴት አድርገን እንሰራለን ነው። ኪሮሽ ወይም ኪሮሼ ይሄ ነው። ዳንቴል ስራ የምንለው ደግሞ ይሄ ተሰርቶ የምናየውን ነው። ይሄንን ዳንቴል እንለዋለን። ዳንቴል ስራ እና እንዴት አድርገን ነው ይሄንን ለጀማሪዎች ነው አሁን የማሳየው። ገና ምንም ሙከራ ላላደረጉት ጀማሪዎች ለነሱ ነው እያሳየው ያለሁ። እና አጀማመሩ እንዴት ነው የሚል ጥያቄ ሊኖር ስለሚችል ይሄንን ነገር ለመስራት አጀማመሩን ለማሳየት ነው። ግን አንድ ባንድ ስራ ባልኋችሁ መሰረት ይሄ ሁሉ የምታዩት ይሄ አጠቃላይ ይሄ የሳህን ማስቀመጫ ነው። ጠረጴዛ ላይ እናረግና እናስቀምጥ። እዚህ ላይ ከላዩ ላይ ሳህን እናስቀምጥበታለን። እንደገና ይችኛዋ ደግሞ የስኒ ማስቀመጫ፣ ያው ጠረጴዛ ላይ እንደዚህ እናረጋትና ከላይዋ ላይ ስኒ እናስቀምጥባታለን። በቀላሉ ተሰርቶ ለቤት ውበት የሚሆን ነገር እንሰራለን ማለት ነው በምንፈልገው ዲዛይን። እና እንዴት አድርገን ነው ይሄንን ታዲያ የምንሰራው የሚል ጥያቄ ሊኖር ስለሚችል አጀማመሩ እንደዚህ ተጠምጥሞም ይጀመራል። እንደዚህ ደግሞ ተቋጥሮ እንደዚህ ቋጥሮ ሰንሰለት በመስራት ይጀመራል። እና አሁን ቀላል ቀላል ሊሆን የሚችል እንደዚህ በመቋጠር ሰንሰለት በመስራት የሚለው ለጀማሪው ጥሩ ነው ብዬ አስባለሁ። ስለዚህ ይችን እንዲችን ቋጥራት እና ይችን እንትኗን ኪሮሻዋን እዚች ውስጥ እናስገባታለን። ይሄ መጥበቅ አለበት፣ መጥበቅ አለበት እንዳይሾልክ። ከዚያ በኋላ አንድ እንደዚህ ይሄንን ሰንሰል እንሰራለታለን። አንድ፣ ሁለት፣ ሁለት፣ ይቅርታ ቸኮልሁ መሰል። እንደዚች እናሾልካታለን ማለት ነው። እንደዚች እናሾልካታለን። ይሄ ወፍራም ስለሆነ ነው ክሩ። አምስት ስድስት ላርገው። ቀጭን ከሆነ ከዚያ በላይ ሊጨምር ይችላል። ከዚያ በኋላ መሀሏን ለመስራት ይችን እንሄድና እዚህ ላይ እንደዚህ አድርገን ክሯን ስበን እንደዚች አድርገን እናገናኘዋለን። ያው ይሄ ክፍት ይሆናል፣ ይገናኛል ማለት ነው። ከዚያ እንሰራለን። ስንሰራ እንደዚህ በዚች በክፍቷ ኪሮሹን አስገብተን ክሯን ወደኛ እንስባለን። ከዚያ ሶስት ናቸው አሁን እዚህ ላይ የሚታዩት ክሮች። በሁለቷ ክር አንድ ላይ አድርገን መጀመሪያ እናሾልካታለን በሁለቷ። እንደገና ይችኑ ደግመን እነዚህ ሁለቶችን በአንድ ክር እናሾልካለን። አሁን ሰራን ማለት ነው። እንደገና እንደዚህ ክሩን እንጠልፍና በዚህ በመካከሉ እናመጣታለን። ከዚያ በሁለቱ ክር እናሾልካለን። ከላይ ያሉት ደግሞ ሁለቱን አሁንም በአንድ እናሾልካቸዋለን። ሁለት ሰራን። ከዚያ ይሄንን እንደዚህ እና አጣቅሰን ወደዚህ ሶስተኛውን እንሰራለን። ከዚያ በሁለቱ እናወጣለን። አሁንም እንደዚህ እናደርጋለን ማለት ነው። አሁንም እንደዚህ ክሩን በኪሮሹ ላይ እንጠቅስና እንደዚህ እናደርጋለን። በሁለቱ እናሾልካለን። እንደገና እነዚህ ሁለቱ ስላሉ እንደዚህ እያል ዙሪያውን ይሄ እስከሚሞላ ድረስ እንሰራዋለን ማለት ነው። እንደዚህ እንደዚህ።
አያችሁ አሁን እየተሰራ ነው ያለ። ከዚያ እንደዚህ ይችን ስንቋጥር የተረፈችዋን አብረን እንሰራታለን። ተንዘላዝላ እንዳትቀር ወደታች። አብረን እንገጥምና እንደዚህ እንሰራታለን ማለት ነው። እንደዚህ ሲሆን ክሯ ከሌለች ከየት እንደተጀመረ እንኳን አይታወቅም። ልሙጥ ይሆንና አያስጠላም። ደስ ይላል እንጂ አያስጠላም። እንደዚህ እያልን እንሄዳለን። ይሄ እንደነገርኳችሁ ለጀማሪ ነው። ጅምሩ ከታወቀ በኋላ የተለያዩ ዲዛይኖች ስላሉ ከዚያ አይቶ እንትን ማለት አለ። አያችሁ አሁን ጫፍ ላይ ደርሰናል። እዚህ ደርሰናል ማለት ነው። ስለዚህ ከዚህኛው ጋር እናያይዘዋለን። ይሄኛውን ከዚህኛው ጋር ሄደን ጫፍ ላይ እንደዚች አድርገን በዚችኛዋ እናሾልካታለን። አሁን ተጀምሯል ማለት ነው። አሁን ተጀመረ መሀከሉ። ከዚያ በኋላ ሶስት ሰንሰል እንሰራለን። አንድ፣ ሁለት፣ ሶስት እና ከዚሁ ካጠገብ ባለችዋ ቦታ ላይ እንደዚህ እናስገባና ቅድም እንደሰራ ነው ሁለቱን፣ ከዚያ ደግሞ እንደገና ሌላውን ሁለቱን እንሰራለን። አሁን ቀጥላ ካለችዋ ሰንሰል ላይ ነው የምንሄድ፣ እንትን ክፍቷ ቦታ ላይ እናሾልካታለን። ይሄን ከሰራን በኋላ አሁን ክቡን እየሰራሁት ነው። ክቡን ለመስራት ነው እንግዲህ ላሳያችሁ የፈለግኩት። እንደዚህ እያደረግን በቃ እስከዚህ ድረስ እንመጣለን ማለት ነው። እንሰራለን እንደዚህ። አሁን ሌላ ነገር አይደለም እየሰራን ያለን፣ ያንኑ መጀመሪያ ላይ ያሳየኋችሁን አንድ ባንዱን ነው አሁን እየሰራሁት ያለው ማለት ነው። ከላዩ እንደዚህ ስንሰራበት እያደገ ይሄዳል። አያችሁት? እያደገ እየመጣ ነው አሁን።
አሁን ይችን ሁለተኛዋን ዙር የሶስት ወደ ላይ ሶስት ሰርተን የጀመርንበት ቦታ ላይ ደርሰናል። ይሄ ማለት ነው። እና እንዴት አድርገን ነው የምንገጥመው? እሱን እንዴት ሆኖ ነው ያ ነገር ሁለቱ ሊገጣጠም የሚችል ብለን እናስባለን። ግን እንዴት መሰላችሁ የምናደርገው? ከዚህ አንድ፣ ሁለት፣ ሶስት አለ። ሶስተኛዋ ቦታ ላይ እንሄድና እነዚያ ቅድም ሰንሰል ያደረግናቸው እንደዚች አድርገን፣ እንደዚህ አድርገን ይችኛዋን ክር በዚች እናሾልካታለን። በቃ አሁን እንደዚህ ስናሾልካት ይሄንን አይነት ቅርጽ ትሰጠናለች። አሁን እያደገ እያደገ ሲሄድ ስንጨምርበት ከላይ ሌላ፣ አሁን ሌላ ሶስተኛውን ዙር ለመጨመር ስንፈልግ ሶስት እዚህ ላይ እንሰራለን። አንድ፣ ሁለት፣ ሶስት ሰንሰል። ከዚያ በኋላ እንደዚች አድርገን በእያንዳንዷ በምናያት በክፍቷ ቦታ ላይ እንሰራለን ማለት ነው። እንደዚህ እያደረግን ዙሪያውን እንሰራዋለን። ዙሪያውን በምንሰራበት ጊዜ የዚህ አይነት ቅርጽ ይመጣልናል። እንደዚህ ዙሪያውን ስንሰራው ይሄ ነው አሰራሩ፣ ሌላ ነገር የለውም። ይሄ ነው። እና አሁን ከነዚህ ነገሮች ብዙ አይነት ነገር መስራት እንችላለን። ለምሳሌ ይቺ የስኒ ልብስ ያልኳችሁን ይችን አራት ማዕዘን ያላትን በመገጣጠም፣ ይችን በመገጣጠም የአልጋ ልብስ መስራት ይቻላል። የልጆች ፖርሳ፣ የትልቅ ሰውም ቢሆን ፖርሳ መስራት ይቻላል፣ ገጣጥሞ ማለት ነው። የተለያየ የምንፈልገውን ዲዛይኑን ደስ የሚለንን ሹራብ ራሱ ሹራብ አርገን እንደዚህ ገጣጥመን ሹራብ አርገን መልበስ ይቻላል። እነዚህን በመገጣጠም አሰራሩ ዋናው መሰረቱ ይሄ ነው። እና ይሄንን ነው ዛሬ ላሳያችሁ የፈለኩ። በሚቀጥለው ደግሞ ሌላ፣ ይቺ በጣም ቀላል ናት። በሚቀጥለው ደግሞ ሌላ ትንሽ ለወጥ ያለ አይነት ያለው ነገር ደግሞ ይዤ እመጣለሁ። እስከዚያው ግን ተመልካቾቼ ይሄ ቪዲዮ እንግዲህ ያው መስራት እየሰራን ያለን የሚጠቅም ነው ብዬ ነው እኔም ይዤ የቀረብኩት እና እናንተም ደግሞ ስትሰሩት እንደምትደሰቱ ይገባኛል። በተለይ ጀማሪዎች እና ይህንን ለሌሎቹ እንዲዳረስ ለእኔም ብርታት እንዲሆን like፣ እናንተም like አርጉት፣ share አርጉት፣ ለሌሎቹ እንዲዳረስ አድርጉና አበረታቱኝ። አመሰግናለሁ ውዶቼ። በሚቀጥለው ጊዜ እስከምንገናኝ ድረስ ደህና ደሩልኝ። ቻው።